በንግዱ ዘርፍ ለሚሳተፉ የህብረተሰብ አካላት በተለይ ሴቶችን ለማበረታታት የግንዛቤ ማስጨበጫ መድረክ በገቢዎች ሚኒስቴር ስር በሚገኘው ሴቶችና ማህበራዊ ዳይሬክቶሬት ተዘጋጅቷል።
መድረክ ያዘጋጀው የእኛ ዳይሬክቶሬት ነው፣ የሴቶችና ማህበራዊ ጉዳይ ዳይሬክቶሬት ነው። ይሄ ደግሞ አዲስ አበባ ላይ ካለው ከሴት ግብር ከፋዮች ናቸው፣ የድርጅት ባለቤቶች፣ የሂሳብ ኃላፊዎች፣ ስራ አስኪያጆች እና እነሱ ነው ጥሪ አድርገን ዛሬ ግብዣውን ያደረግነው ማለት ነው። ትኩረት ያደረጉት ምንድነው? በገቢ ግብር አዋጅ እና ነፃ የተደረጉ በገቢ ግብር ላይ ማብራሪያ። በብዙ ጊዜ እንደዚህ አይነት እንትኖች ላይ እኛም ያው ይሄን ስናዘጋጅ አንዳንድ መጠይቆችንና አንዳንዴ ቅሬታ ሊነሱባቸው ይችላሉ ተብሎ ታሳቢ የተደረገባቸው ርዕሶች ናቸው። አንዳንዴ ደግሞ ታማኝነት ካለማወቅ የሚመጡትን ክፍተቶችን እንዳይመጣ በማድረግ ነው እኛ እንዲህ አይነት ግንዛቤ ቢያንስ ህጎቹ መመሪያዎችን አይተው አውቀው እንዲሰሩ የምናደርግ እንጂ ህግ ለሁሉም እኩል ነው። ግን ባለማወቅ ህጎቹን ባለማወቅ ከተጠያቂነት ላያድን ይችላል እና ሴቷ ደግሞ በምትመራቸው በጥንቃቄ የምትመራቸው role model እንድትሆን ግንዛቤዋ ከፍ እንዲል ነው እያደረግን ያለ ነው ማለት ነው።
በግንዛቤ ማስጨበጫ መድረኩ ለሴት ግብር ከፋዮች ከተሰጠው ስልጠና ባሻገር ተሳታፊዎች በተለያዩ ርዕሰ ጉዳዮች ላይ ያላቸውን ጥያቄዎች በማንሳት የሀሳብ መንሸራሸር እድልም በመድረኩ ተፈጥሯል።
ሌላው ደግሞ ውይይትም አለ። እንደ ሴት ግብር ከፋይ ሲሆኑ ደግሞ እነሱ የሚመሩት ድርጅት role model አለባቸው። ያው ሴት ብዙ ጊዜ ከፊት ሆና ነው መምራት ያለባት። ሴት ሲባል ከብዙ ነገር ጥንቁቅም ስለሆነች የምትመራቸው ድርጅቶች ግንባር ቀደም እንዲሆን የሚያነሱት ማንኛውም issue በተቋሙ ላይ ክፍት ነው ያደረግነው። የውይይት መድረኮችም አሉ። በማንኛውም ርዕሶችንም አልገደም። ለሚነሱ ጥያቄዎች ያው ምላሽ ባሉ አመራሮች ይሰጣቸዋል ማለት ነው።
እንግዲህ በዋና ርዕስነት የያዝነው ከገቢ ግብር ነፃ የሆኑ ገቢዎች ነው። እንግዲህ ያው ገቢ ስንል ታክስ ስንል ምናምን መንግስት በሙላ ግብር ታክስ የሚሰበስብ ነው አይደለም የሚመስለን። ግን አንዳንዴ ደግሞ ታክስ የማይሰበስባቸው ነፃ ያደረጋቸው ነገሮችም እንዳሉ አዋጁ በደንብ ያስቀምጣል።
ህጎችን እናያቸዋለን፣ እናውቃቸዋለን ወይም እንሰራባቸዋለን። በጋራም እንደዚህ ሆኖ ይገለጻሉ። ግን practically ግን ጉዳይ ገጥሞን በምንሄድበት ጊዜ እና ጥያቄ በምናቀርብበት ጊዜ ወይ የጋራ አረዳድ የለም ወይም አንዳንድ ጊዜ ስራዎችን በጣም ስራ ሲሰራ ልክ እንደው perfectly እንደ ህግ አድርጎ የመውሰድ ነገር ነው ያለው በገቢዎች በኩል ያለው ማለት ነው። ሌላው ይህ ከተቋቋሙበት ዓላማ ውጭ ያሉ የሚሉ ለምሳሌ አሁን የእርዳታ ድርጅቶች ወይ ነው ወይ ታክስ directly የማይመለከታቸው ድርጅቶች ሆነው ካሉ ጋራ እኛም relation ሊኖረን ይችላል። ለምሳሌ ኪራይ ሊያከራዩን ይችላሉ። እነሱ ደግሞ only thing የሚያውቁት አይ እናንተ እርዳታ ሰጪ ድርጅቶች ስለሆናችሁ ከገቢ ግብር ነፃ ናችሁ የሚል even ወረቀት ተሰጥቷቸዋል። ስለዚህ እኛ አንድ ውለታ በምናደርግበት ጊዜ ይኸው እኛ ከገቢ ግብር ነፃ ነን፣ 2%ም አትቁረጡብን የሚል አካሄድ አለ። እነዚህን እናንተ እንዴት አድርጋችሁ ነው address የምታደርጉልን? እኛ እንደ ተጠቃሚ ስንል አይ ወይ ቤታችንን ልቀቁ እንጂ እኛ ማንም ያልጠየቀንን ጥያቄ ወይ እንደዚህ አይነቱን ነገር ልታመጡብን አይገባም፣ አናቅም፣ በቃ ቤታችንን ልቀቁ ኪራይ ከሆነ ይህንን ነው የምንባለው። ስራው መልቀቅ ላያዋጣን ይችላል። ይህንን ለእነሱ እንዴት እየተደረገ ነው? እናንተስ assist የምታረጉን በዚህ ረገድ የሚገባቸውን ነገር እንዲያውቁ ሰርተፍኬትም ስትሰጧቸው ወይ update ሲደረግ እንዴት ነው?
የቫት ነፃ ሰርቲፊኬት እኛ ከኛ ይዘው መምጣት አለባቸው። ያን ሰርቲፊኬት እስካሳዩሽ ድረስ ነፃ ናቸው። ካልሆነ ግን ከፍለው በተመላሽ ስርዓት ነው የሚስተናገዱትና ስለዚህ if you show ያን ሰርቲፊኬት ካሳዩአችሁ ነፃ ናቸው። ምክንያቱም የ working capital ያዘብን ብለው ጥያቄ ስለሚያነሱ ኪራይና ኢትዮ ቴሌኮም ወይም ደግሞ የ communication expense በሚመለከት እሱን እንትን እንዲያደርጉ ይጠበቃል። ስለዚህ ከኪራይ ጋር የተያያዘ ያን ያቅርቡ፣ ካላቀረቡ ግን ያው ቫቱን ከፍለው በተመላሽ ስርዓት መስተናገድ አለባቸው። በዛ ልክ መታየት አለበት።
አንዳንዴ እንግዲህ በምንመራበት ጊዜ አስተዳደራዊ የምንሰጣቸው ውሳኔዎች አሉ። በአስተዳደራዊ ደግሞ የማይፈቱ ሕጉ በግልጽ ያስቀመጣቸው መሟላት ያለባቸው ደግሞ ጉዳዮች አሉ። ፈጽሞ ሊዘለሉ የማይገባቸው ማለት ነው። ስለዚህ እነዛ ነገሮች መሟላት ያለባቸው ግዴታ የሚሆኑት ላይ ሕጉን አንዳንዴ መጣስ የማይቻልባቸው አሉ። አስተዳደራዊ ደግሞ የሚሰሩባቸው በአስተዳደራዊ ደግሞ ውሳኔ የሚሰጡባቸው አሉ። ዝርዝር እንግዲህ ይሄ ምንድን ነው practical እንደ case ኡ ሁኔታ መታየት አለበት ማለት ነው። Case ኡ ምንድን ነው? ያ ታይቶ ሕጉ ላይም ምንድን ነው የተሰራበት አግባብ ሁሉ እየታየ ነው የሚሰጠውና ይሄ በዚህ መወሰድ አለበት። እንደ case ኡ ሁኔታ ምንድን ነው የሚለው ነገር ያስፈልጋል ማለት ነው።
መስሪያ ቤት ከመስሪያ ቤቱ ደሞዝም ሊሆን ይችላል፣ severance pay ሊሆን ይችላል፣ whatever compensate ሲደረጉ ከግብር በፍርድ ቤት ትዕዛዝ ከግብር ነፃ ናቸው ወይ? እዚህ ጋር ስላላየው ነው።
ከጉዳት ካሳ ጋር ተያይዞ ከታክስ ነፃ ነው የተባለው ይሄ physically የሚደርስ የአካል ጉዳት ላይ የሚሰጡ ካሳዎች ናቸው እንጂ አቅራቢ ጠያቂዋ እንዳቀረቡት ይሄ ከገንዘብ ጋር ተያይዞ የሚቀርብ compensation ን አይደለም። Physically ጉዳት ለምሳሌ በስራ ላይ የሚደርሱ ጉዳቶች እንደ አጠቃላይ እጅ፣ እግር ምናምን ተብሎ ተገምቶ በፍርድ ቤት የሚሰጥ አለ። እሱን በተመለከተ ነው የጉዳት ካሳ ነፃ የሚሆነው እንጂ ከገንዘብ ጋር ተያይዞ ካሳ ይከፈለው ይሄን ያህል ብር ተብሎ የሚወሰን ከ physically ጉዳት ጋር የማይያያዝ ከሆነ ግን ከግብር ነፃ ነው ማለት አይደለም።
ለግል መኪኖች የሚሰጥ የነዳጅ ወጪና አበልን በተመለከተ በተወሰነ መልኩ ነፃ ይሆናል የሚል ሀሳብ ተሰጥቷልና እሱ ላይ የገንዘቡ መጠን በደንብ ቢገለጽና ሌላው ደግሞ አሁን በተለይ በሀገሪቷ ላይ ያለ የትራንስፖርት ወጪ ከፍ የማለት ሂደት እንዲሁም ደግሞ የነዳጅ ዋጋ ጭማሪ አለና ይሄ የወጣው መመሪያ amend የሚደረግበት ሂደትስ በየጊዜው አለ ወይ ወይስ ሁል ጊዜ ባለበት መመሪያው የወጣው በ2011 ነውና አሁን ያለነው 2014 ነውና ሁል ጊዜ ተመሳሳይነት መሆን አለበት ወይ? እንደ ሁኔታው እየታየ amend የሚደረግበት ክፍተትስ መኖር የለበትም ወይ የሚለው ላይ ሀሳብ እንድሰጡበት ነው።
የትራንስፖርት የሚከፈል አበል ነፃ ነው ብለን በሕጉ አንቀጽ 65 ላይ ያስቀመጠውን ጀምርና በገቢ ግብር ሕጉ ነፃ ቢያደርጋቸውም ግን ደግሞ ነፃ በመሆናቸው ልቅ እንዳይሆኑ፣ ስርዓት እንዳያጡ፣ በዚህ ምክንያት ለልማት የሚሰበሰበውን ገንዘብ ማምለጫ መንገድ እንዳይሆን ስርዓት አበጀንለት ብለን አስቀምጠናል። እነዚህ ስርዓት ያበጀንለት እንግዲህ በሚከፈለው የገንዘብ መጠን ላይ እና ሰራተኛው ካለው ደሞዝ ጋር አነጻጽረን አስቀመጥን። ስለዚህ የሚከፈለው ገንዘብ ከደሞዙ አንድ አራተኛ ወይም ከ2200 ከዝቅተኛው መብለጥ የለበትም ብለን አስቀመጥን። ይሄ mode of payment ኡ ክፍያው ስርዓት maybe የድርጅቱ መኪና ይጠቀማል፣ maybe ደግሞ በነዳጅ አበል ለዚህ ለትራንስፖርት ተብሎ የሚከፈለው ሊኖር ይችላል። በጥሬ ገንዘብ የሚከፈለው ካለ እነዚህ በዚህ framework ውስጥ ነፃ አድርጎ ያስቀምጣቸዋል ነው።
እዚህ የተሰበሰብነው የሴት የ business owners ያለን ድርጅቶች ነን እና እንግዲህ መንግስት በተለያየ መልኩ ግብር ከፋዮችን የሚያበረታታበት ነገር አለ። ባደጉት ሀገሮችም የሚሰራ አሰራር አለ። እኛ ሀገርም በተለያየ በሴክተር እየተከፈለ የግብር የተወሰነ የሚቀነስ ወይም exempt የሚደረግ ነገር አለ እና እኛ ሀገር ላይ አንዳንድ ሀገር ላይ እንዳለው የሴት business owners ላይ ግብርን በተመለከተ ያው የሚያልፉበት ብዙ ጫና አለ። ብዙ ነገር አልፈው ነው ሴቶች እዚህ ጋር የሚደርሱት እና ያንን ለማበረታታት encourage ለማድረግ በሴቶች ጉዳይ በግብር ክፍል በኩል ምን እየተሰራ ያለ ነገር አለ?
ሴት business owner ኦች የተለየ ተብሎ የቀረበው ነገር አዲስ ሀሳብ ነው። ቢኖር ጥሩ ነው። ብዙ ጊዜ ይንሸራሸራል። ስለዚህ ይሄ እንደ ፖሊሲ ሀሳብ ተይዞ ውይይት ተደርጎበት የሆነ ልምድም ተወስዶበት እንደ መንግስት መታየት ያለበት ነው። አሁን ባለው ግን ህጋችን ምንም የተለየ ነገር ለአካል ጉዳተኞች ከ60-70% በላይ አካል ጉዳተኞች የቀጠሩ መስሪያ ድርጅቶች ታክስ ነፃ የሚደረጉበት አሰራር ህግም አለ። ለሴቶች ግን ተብሎ ለብቻ የተያዘ የለምና እሱ ወደፊት የሚታይ ቢሆን የሚል ሀሳብ አለ።
በመድረኩ ከተነሱ ሀሳቦች ተቋሙ በሚሰጠው የኤሌክትሮኒክስ ክፍያ አገልግሎት ላይ ተሳታፊዎች የተለያዩ ጥያቄዎችን አንስተዋል።
እኔ ያለችኝ ጥያቄ በ online system ላይ ያለ ችግር አለ። ያ ማለት ባንክ ላይና ገቢዎች ላይ ያለ ችግር አለ። ምክንያቱም ባንክ ላይ system ላይ ክፍያ ከተከፈለ በኋላ late የሚሆንበት ነገር አለ። Late የሚሆንበት ከድርጅቱ already ከ account ወጥቷል። Maybe ወይ ገቢዎች ጋር ላይደርስ ይችላል፣ ወይ system ባንክ ላይ late ሆኖ ይችላል። Next month ላይ ግን slip መጥቶ በሚካሄድበት ሰዓት ላይ ትንሽ አጨቃጫቂ ነገር አለ። ከድርጅቱ account የወጣው last month ከሆነ this month ነው የከፈልከው የሚለውን የገቢዎችን ማጣጣም የምንችለው እንዴት ነው? ይሄ የሚታይበት መንገድ በምን መልክ ነው? ባንኩና ገቢዎቹ ተዋህደዋል ወይ? ኦንላይን ላይ ያለው ነገር ላይ ክፍያ ላይ አብሶ ከዚህኛው account ወጥቶ እዛኛው account የሚደርስበት system late በሆነ ቁጥር ድርጅቱ ተጠያቂ የሚሆነው ለምንድን ነው?
ከባንክና ከእኛ ጋር የ system ችግር አለ። ትክክል ነው። ሁልጊዜ ዘላቂነት ያለው ማሻሻያ እየተሰራ ነው። Progress ኦች አሉ። ዞሮ ዞሮ ግን በኢሜይል ሲላክ እናንተ ከፍላችሁ ደረሰኝ ባይደርስ እንኳን፣ ምክንያቱም ታውቃላችሁ interest እና penalty ማለት፣ interest ማለት የመንግስት ገንዘብ እናንተ ጋር ለቆየበት ነው። Penalty ደግሞ በጊዜው ስላልመጣችሁ ነው። ስለዚህ የእኛን account እስከነካው ድረስ penalty እና interest እኛ circular አለ ተላልፎልናል በ branch፣ ቅጣትም ሁሉንም የምናስከፍለው ነገር የለም። እንደዚህ የባንክ account ኣችን በጊዜው ነክቶት ግን ደረሰኝ ወይም ባለመድረሱ በሌላ ምክንያት የቀጣናችሁ ወይም ያልተነሳላችሁ ካለ አሁንም ክፍት ነው። በምትስተናገዱበት ቅርንጫፍ ጽሕፈት ቤት ይሄ እልባት ማግኘት አለበት ማለት ነው።
በፊት VAT declare ስናደርግ eTAS ላይ ብቻ ነበር የምናሳውቀው። አሁን ግን detail እያንዳንዱ receipt ማሳወቅ ጀምረናል። እያንዳንዱ receipt ላይ 10 አይነት item ቢኖር 10ሩም item ከነ unit price ኡ ከነ quantity ው ሁሉ ነገር እየገባ ነው እየተሰራ ያለው። እና ያ ነገር በጣም ትልልቅ transaction፣ ብዙ transaction ላላቸው ድርጅቶች አስቸጋሪ እየሆነ ነው። የመጣሁት ከጋስት ሶላር ሜካኒክስ ከሚባል ድርጅት ነው። እና እሱ ነገር upload የሚደረግበት እንደ eTAS ኡ በ Excel ተሰርቶ ወይ upload የሚደረግበት መንገድ ቢኖር፣ system ኡ ቢስተካከል። Income tax ም እንደዛ፣ income tax ደግሞ እያንዳንዱ TIN ያለው ሰራተኛ በሙሉ detail ነው የሚገባው ከበፊትም ጀምሮና ሰራተኛ በጨመረ ቁጥር፣ አሁን እኛ ድርጅት በጣም ትልቅ ነው፣ ከ500 ሰራተኛ በላይ ነው የምናስገባውና income tax ኡን የሚሰሩና ቫቱን የሚሰሩት በአንድ ላይ መስራት ስለማይችሉ በጣም ጊዜ እየፈጀብን ነውና upload የሚደረግበት መንገድ system ኡ ምቹ ቢሆን የሚል ጥያቄ ነው ያለኝ።
Purchase ማስገቢያው አዲስ ነው። ያንን አብረን በእርግጥ አንድ በውስጥ የተፈጠረ upload ለማድረግ የሚያስችል አለ። ምናልባት ለግብር ከፋዩ ወጥቶ ለመጠቀሚያ ዝግጁ ያልሆነበት ሁኔታ ካለ ይሄንን የአሰራሩን ለማቅለል እንግዲህ ወደ ባለሙያዎቻችን ወስደን ሀሳቡን የምናጋራ ይሆናል። ግን በመጀመሩ ራሱ ግን ሁላችንም ልናደንቅ ይገባል የሚል አለኝ። ማንኛውንም በ system ኡ ግን አሰራራችን ሊያቀል የሚችለውን ጉዳይ ይዘን ሂደን ይሄንን ከ IT ባለሙያዎቻችን ጋር በዚህ ልክ የምንነጋገርበት ይሆናል ማለት ነው።
አሁን ያለው የግብር አከፋፈል ሁኔታ በኔትወርክ ወይም ደግሞ በኢንተርኔት በታገዘ ሁኔታ e-tax ክፍያ ሁኔታ ስንከፍል ብዙ ጊዜ በባንክ በኩል ሄዶ ደረሰኝ በኢሜይል ነው የሚመጣው ነው። አሁን ኢሜይል ሲመጣ አንዳንዴ ይመጣል፣ አንዳንዴ አይመጣም። የዛን ጊዜ ደግሞ መታችሁ ደረሰኝ አስቆርጡ የሚባል ነገር አለ። አሁን በ system የሆነበት ምክንያት transaction ኑን ወይም ደግሞ ሰው ለስራ ቢሮ ቁጭ ብሎ የሚሰራበትን ሰዓት ለመጨመር ነው፣ ወይም ደግሞ እዛ መጥቶ የምናጠፋውን time ለመቀነስ ሲባል ነው። ግን አሁንም መልሶ ያ ነገር አልቀረም፣ ገቢዎች መሄድ አልቀረም፣ በዚህ በ system ጉዳይ ላይ ማለት ነው። ያ ቢጠራ በደንብ እንደገና መታችሁ ደረሰኝ ካላስቆረጣችሁ እንደከፈላችሁ አይቆጠርም የሚባለው ነገርና አሁን ቅድም እህቴ እንዳነሳችሁ ለምን ግብር ከፋዩ ላይ ያ ነገር ይጣላል? ግብር ከፋዩ እንዲገደድ ማለት ለተጨማሪ ጊዜ ማባከኑ አንሶ ለተጨማሪ ወጪ ለምን ያንን እንዲሆን ይደረጋል? ምክንያቱም ይሄ ግብር ፈልጎ እየከፈለ ነው፣ ተነሳሽነቱን ማቀጨጭ ይሆናል ብዬ አስባለሁ።
ህጉም 911 ግብር ከፋዩ ባንክ ካስገባ በኋላ ዘገየ ወይም አልከፈልክም ብለን የምንቀጣበት አግባብ ስለሌለ ማለት ነው። በ case ግን ተከስቶም ከሆነ ከህጉ በፊት የነበረን ነገር ከሆነ እንደ ታሪክ ይዘን የመጣነው ነገር ከሆነ እሱን ማየት ይጠብቃል ማለት ነው። ሁላችንም መገንዘብ ያለብን በወሩ ለከፈልነው ገንዘብ ደረሰኝ ቀርበን መውሰድ፣ clear ማድረግ፣ በወሩ reconciliation ይሰራል።
ኬንያ፣ ታንዛኒያ፣ ሩዋንዳ ምናምን ስንሄድ በብዛት የተወሰኑ አፍሪካ ሀገሮችን ሳይ እነዚህ ሞተር ላይ ያሉ እንኳን ታክስ ከፋይ ሆነው ታክሳቸው የሚከፍሉት e-mobile ላይ ነው። ታክስ የሚከፍሉት አይሰለፉም፣ አይሄዱም። እንኳን እኛ በዚህ ደረጃ ያለ ነው ማለት ነው። ስለዚህ ወደዚህ ነገር ላይ ለመምጣት የእናንተም ተገቢው እገዛ ለጉዳዩ ያለውን ትኩረት መስጠት ጋር እንድታግዙን፣ የሚሰጠንን comment ደግሞ ቴክኖሎጂ መሬት ላይ አሁን ቅድም upload ምናምን እንደዚህ የተለያዩ ነገሮች ጋር ካለ እነሱን እያስተካከልን ወደ ለእናንተ ዓላማችን ለእናንተ ምቹ ማለት ነው።
ተሳታፊዎችም በመድረኩ የተነሱ ሀሳቦች አዲስና የነበራቸውን የተዛባ አመለካከት የፈታ እንደሆነ ይገልጻሉ።
የግብር አከፋፈል ላይ ነው። ጥሩ ስልጠና ነው የወሰድነው። ለነበረን ብዥታ በፊት በገቢ ግብር አዋጁ ላይ ብዥታዎች ያሉበት ነበረ። አሁን brief ተደርጎልናል። ጥሩ ስልጠና ነበረ።
ከመድረኩ ያነሳሁት ሙሉ ሀሳብ ለእኔ አዲስ ነው። አዲስ ድርጅትም እንደመሆኑ መጠን ለምንድን ነው ነፃ የግብር አከፋፈል ይደረጋል የሚለውን ነገር አግኝቼበታለሁ፣ አውቄበታለሁ።
ከዛሬው ስልጠና ያገኘሁት ግብር ስከፍል ተቀናሽ የሚሆኑ ግብሮች አሉ። እነሱም በምን አይነት መልኩ ተቀናሽ ማድረግ እንዳለብኝና ህጋዊ በሆነ መልኩ ማድረግ ያለብኝን ነገር ነው።
ብዙ ግንዛቤ አግኝቻለሁ። ያው ከግብርና ተያያዥ መነሳት ያለባቸው እስከምን ድረስ ነው የሚሄደው፣ በምን መልኩ መሰራት ይችላል የሚለውን ጠቅለል ያለ ግንዛቤ ወስጃለሁ።
ብዙ እንትኑ የለኝም ነበረ፣ ማለት ነፃ አከፋፈል፣ የግብር ነፃ አከፋፈል የሚለው ለማንና እንዴት በምን percent የሚለውን ብዙም ለእኔ ግልጽ ሆኖልኛል አሁን ማለት። ከዚህ በፊት የነበረኝ የተወሰነ gap ነበረ። አሁን ግን በደንብ አውቄያለሁ ማለት ነው በዛሬው ገለጻ።
ከዚህ በፊት ተቀናሽ ናቸው ብዬ ማላስባቸው ነገሮች ነበሩ። ግን አሁን ስልጠናውን ከወሰድኩ በኋላ ተቀናሽ ይሆናሉ በህጋዊ መልኩ ማለት ነው። እነሱን አግኝቼበታለሁ።
የሚያምታቱ ነገሮች ነበሩት። ማለት 600 ነው የምከፍለው ወይስ እስከ 2200 ነው የሚለው። አሁን ትራንስፖርት specially ነው የምልሽ። ትራንስፖርት አበል ላይ specially ብዙ ሰው ላይ፣ እኔ ብቻ ሳልሆን ብዙ ሰው የሚጠይቀው ነገር ነበረ። እሱም በደንብ brief አድርጎ አስረድቶናል። በደንብ ጥሩ ነበረ።
የግብር አከፋፈል ስርዓታችን ገና አዲስ ድርጅት ስለሆነ ሰራተኞች የለንም። ራሳችንን እየሰራን ያለ ነው ባለው ስራ ውስጥ ማለት ነው። እና አንድ ወር ከምናምን ሆኖናል almost ማለት ነው። የሂሳብ ሰራተኛ አለን እና ምንም አይነት እንትን እንዳይኖር፣ ክፍተቶች እንዳይኖሩ ሂሳባችንን በባለሙያ እያሰራን እያዘጋን በስርዓቱ ከእኛ የሚጠበቀውን እየሰራ ነው ማለት ነው።
እኛው እስካሁን ምንም አይነት እንከን አልገጠመንም። በትክክሉ ነው እየከፈልን የነበረው። ግን ካሁን በኋላ ደግሞ ተቀናሽ የሚሆኑትንም ተቀናሽ አድርገን እንከፍላለን ብዬ አስባለሁ።
ባለቤት ሆኜ ስመጣ የመጀመሪያዬ ነው እና ከዚህ በፊት በነበረ trend ያው ግብሩን በወቅቱ ለመክፈል ኃላፊ ሆኜ የምሰራበት ሌላ ተቋም ላይ ያው በወቅቱ መክፈል እና ሌሎቹን ነገሮችን ያው ሕጉን ተከትሎ ለመሄድ ሙከራ እናደርግ ነበር። እዚህ ላይም የበለጠ እንግዲህ የነበረኝ የስራ ልምድ ይጠቅመኛል ብዬ አስባለሁ።
እኛ ድርጅቱ በጣም ጥሩ ድርጅት ነው። በሰዓቱ ነው ግብር የምንከፍለው። ምንም አይነት የደረሰኝ ምናምን ያለ ደረሰኝ የምንቆርጠውም የለም። እንዲያውም በጣም ተመችቶ ነው የምንሰራው። እኔ ዋና የእውነታውን ነገር እዛ የምሰራው በዛ ምክንያት ነው። በቃ clear ነው ሁሉ ነገር፣ የሚጭበረበር የምታየው ነገር የለም። Clear ቀጥታ ግብር መከፈል አለበት በወቅቱ። በወቅቱ አልፎብንም ተቀጥተንም አናውቅም። በስርዓቱ ነው የምንከፍለው።
ግብርን መክፈል እኛም ባይነካንም እኛን የሆኑ ሰዎች የእኛም ቤተሰቦቻችን ይነካል ብዬ አስባለሁ። በትክክሉ ስንከፍል ደግሞ እነሱም ተጠቃሚ ይሆናሉ።
ምንም ጥያቄ የለውም። ያው ዞሮ ዞሮ ግለሰብ ተጠቅሞ አገር ላይ የሚከፍለው ግብር እንደ ሀገር ብዙ ጠቀሜታ ይኖረዋል። በትክክል ሁሉንም ነገር አካቶ ሀገርን የማሳደግ ሚናው ከፍተኛ ነው ብዬ አስባለሁ።
ዋናው የሀገር አስተዋጽኦ ግብሩ ነው። ከግብር ውጭ ምን አለው ሀገራችን ገቢ የሚኖረው ከግብር ከምናገኘው ነው። ግን አሁን እናንተ ላይ ያሉ ነገሮች አሁን ይደናገጣል ሰው ሁልጊዜ ግብር ገቢዎች ሂድ ስትዩ ገቢዎች መሄድ ብዙ ሰው አይፈልግም። ለምን? መደናገር አለ፣ ትቀጣለህ ምናምን ሳይሆን awareness ማግኘት አለ። በተጨማሪም ቢሮ በምትሄጅበት ሰዓት ጥሩ መስተንግዶ ሊሰጥ ይገባል። ብትሳሳችም ማስረዳት ነው። ያን አስረድቶ ሰው እንዲገባ እንዳይጠላው ማለት ነው። ገቢዎች ነው እኔ ገቢዎች አልሄድም እኔ እንደዚህ የሚል አይነት ነገር እንዳይኖር ገቢዎች በአግባቡ ሄደን ተነጋግረሽ የምትፈችበት ነገር የሚያስረዳ ሰው እንዲህ ስለሆነ ነው awareness የምትሰጭበት ነገር ካለ ጥሩ ነው። ለእኛም ለሀገራችንም ለእኛው ነው እኮ ዞሮ ዞሮ ለእኛው ነው። ግን ደግሞ ባልረዳ ያን ነገር ባላቀው ለእኔ እንደሆን ባይገባኝ አሁን መንግስት ኪስ ነው የሚገባው እኔ ምን አገባኝ የሚለው ነገር የሚኖረው ከ awareness ማጣት ነው። እና እነዛ ነገሮች ከተሰሩ ለሀገሪቷ ጥርጥር የለውም ለጥቅሙ።
በሀገር አቀፍ ካለው በፊት ለድርጅቱ ትልቅ ጥቅም አለው። በጣም ትልቅ ጥቅም ማለት ነው። አንደኛ ድርጅቱ በነፃነት ስራውን ይሰራል፣ ኃላፊነቱን ይወጣል። እነዚህ ነገሮች በእንደዚህ አይነት ስሜት ውስጥ ሆነሽ ስትሰሪ ደግሞ ስኬታማ ነው የምትሆኚው። ከዛ ባለፈ ደግሞ ሀገራችንን ይጠቅማል። ግብር በወቅቱ መክፈላችን ለሁሉም ማህበረሰብ ለልማት ይውላል ማለት ነው። እኛ የምንከፍለው የግብር አከፋፈል ማለት ነው። ስለዚህ ደስተኞች ነን በወቅቱ በአግባቡ በመክፈላቸው።
እንዲህ አይነት መድረክ መዘጋጀቱ ምንም አይነት እውቀት የሌለሽ ነገር ላይ እውቀት እንድታገኝ ያደርጋል። ግንዛቤ እንድናገኝ ይጠቅማል ብዬ አስባለሁ።
ጥሩ ነው፣ በጣም ጥሩ ነው የሚሆነው። ማህበረሰቡ ራሱን ከጥቃት አድኖ መጀመሪያ ግንዛቤ አግኝቶ ስራ ላይ ሲሆን ትልቅ ጠቀሜታ ነው የሚኖረው። አለማወቅ ያው የሚያመጣቸው የራሱ የሆኑ ጉዳቶች አሉ። ከቅጣትም አያድንም ይባላል በገቢዎች ሕግ አይደል? ያን ስለሆነ
ብዙ ማናቃቸው ነገሮች አሉ። ብዙ ጊዜ gap አለ በነጋዴውና በገቢዎች ሚኒስቴር ላይ። ምክንያቱም እያንዳንዷ ነገር ግልጽ ስለማትሆንልሽ ማን ጋር ሄደሽ ደግሞ ጠይቀሽም በቂ የሆነ information ስለማናገኝ እንትኖች ይኖራሉ፣ ስህተቶች ሊኖሩ ይችላሉ። ስለዚህ እነዛ ስህተቶችን ለመቅረፍ እና ለማሻሻል እንደዚህ አይነት training ኦች ቢኖሩ
ጥቅሙ ጥሩ ነው። አሁን አንዳንዴ የሚመጡኝ አሁን ይሄንን ስናደርግ አንደኛ መጠይቆች ምን አይነት ስልጠና ያስፈልጋቸው፣ ሁለተኛ ደግሞ በተደጋጋሚ የሚነሱ issue ዎች ምንድን ናቸው፣ ለቅሬታ ምንጭ የሚሆኑ ምን አይነት ናቸው፣ ግንዛቤ ይፈልጋሉ የምንለውን አይተን ያደረግነው እና የነበረባቸውን ክፍተት ይሞላላቸዋል ብለን ነው የምናስበው። አንዳንዴ ባለማወቅ ለቅሬታ ምንጭ ጊዜያቸውን አባክነው ያው ተቋሙ ድረስ ይመጣሉ ለቅሬታ ምንጭ ስለሚሆኑ እንደዛ ቅሬታዎችን ቀድሞ ለመቅረፍም እነሱም ደግሞ ግንዛቤ እንዲኖር አንድ ሰው ካወቀ ወደ ቅሬታ የማይመጣ መብቱንም exercise ያደርጋል ማለት በአግባቡ እንዲሰሩ። አንዳንዴ ደግሞ ባለማወቅ ለሚፈጠሩ አንዳንዴ አሰራር ክፍተቶች እንዳይጋለጡ ያው ሴት ስንል ብዙ ናት፣ ቤትም ኃላፊነት አለ። እሱን ሁሉ ተሸክማ እናትነትም ስላለ ቢያንስ ደግሞ ግንዛቤዋን በመጨመር የተሻለ የምትመራቸው የምትሰራ ስራዎችን በጥንቃቄ role model ና እንድትል ለማስቻል ነው። ያው ተቋሙ የተለያየ በታክስ ከፋዮች ትምህርት ዳይሬክቶሬት የተለያየ እንትኖች አላቸው የትምህርት መርሃ ግብር ማለት ነው። እንዲህ አይነት የውይይት መድረኮች ደግሞ እኛ ደግሞ አተኩረን ሴቶች ላይ ነው የምናደርገውና አሁን አዲስ አበባ ላይ ብናይ አምስት ቅርንጫፍ አለ። ሁሉም በየራሱ ደግሞ መድረክ አዘጋጅቶ እንደዚህ አይነት መድረኮች ያዘጋጃሉ አምስቱን ቅርንጫፍ ጽሕፈት። እኛ ደግሞ ከአምስቱ የተውጣጡ ሰልጣኞችን ነው አድርገን የምናሰልጥና ቀጣይነት አለው። ከዚህ በፊትም ሲሰጡ ነበሩ። ከዚህም በኋላ ይቀጥላል።